እንደው የጋሽ በላይን ቤት ታውቀዋለህ?
አይ አላውቀውም፣ አላውቀውም ማዘር፣ እሱን ይጠይቁት። እኔ ረፍዶብኛል።
ምነው ልጄ ብታውቀው ብትነግረን ምን አለ?
እኔ አላውቀውም አልኳ እንዴ፣ እሱን ጠይቁት።
ልጄ የአቶ በላይን ቤት ታውቀዋለህ?
አይ እኔ አላውቀውም፣ ለሰፈሩ አዲስ ነው።
ባሻዬ አንከራተትኩህ አይደለ? እግሩን ያመዋል። ልጄ እስቲ ተነስለት ይቀመጥ።
ይቅርታ ማዘር፣ አልነሳም።
እንደው ምን አይነት ዘመን ላይ ደረስን? አባትህ ቆሞ አንተ ቁጭ ትላለህ።
ተይው፣ ጊዜው ነው።
ጊዜው ሳይሆን ሁኔታዎች ነው የሚያስገድዱ።
እንዴት እንዴት ነው የምትናገረን? እሺ ና ደብድበና።
አረ ማዘር ተው፣ ክፉ አይናገሩ። እኔ እርሶን ለመምታት ምንም አቅሙ የለኝም።
ልጄ ወጣት እንደሆንክ እኮ አትቀርም። የሚመረቅ ልጅ እንጂ የሚረገም ልጅ አትሆን።
አይ ጊዜ፣ ይሄ ሰው እኮ ለሀገሩ ደሙን አፍሶ አጥንቱን ከስክሶ እዚህ ደረጃ የደረሰ እኮ ነው። ምን አለበት ብትነሳ አንተ።
ይቅርታ፣ የምጠብቀው ሰው መጥቷል። አሁን ወንበሩን እለቅላችኋለሁ።
ዮኒ ቆየሁብካ። ጎማውን ሲሰሩ እኮ አቆይተውኝ ነው።
በስመ
ወይ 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 ወይ! እኔ አፈር ልብላ ልጄ፣ እኔ አፈር ልብላ።
ማዘር አይፍረዱ፣ ፍርድ የእግዚአብሔር ነው።
እውነት ነው ልጄ፣ ይቅር በለኝ።
አረ ማዘር ይነሱ። እኔ ደግሞ እርሶ እንዳሉት አባቶችን የምንቅ ሰው ሳልሆን አባቶችን የማከብር ሰው ነኝ።
ይቅር በለኝ ልጄ። አባቶች ስትል ምን ትዝ አለኝ መሰለህ?
በሙታን ሳማር ቅዱስ ሚካኤል አንድነት ገዳም ያሉ አባቶች
ዛሬም በችግር ላይ ናቸው።
ወቅቱን ጠብቆ በሚመጣ ብርድና ፀሐይ
እየተሰቃዩ ይገኛሉ።
ዛሬም የእኛን እርዳታ ይሻሉ።
ገዳሙን ለማገዝ
በኢትዮጵያ ንግድ